Multiply by one and zero፣ በአንድና በዜሮ ማባዛት። ዛሬ የምናየው በአንድና በዜሮ እንዴት እናባዛለን፣ ጽንሰ ሀሳቡስ እንዴት ነው፣ የምንጠቀማቸው እቃ ምንድን ናቸው የሚለውን እናያለን። የምንጠቀመው ከዚህ በፊት በሰራሁት ቪዲዮም እንዳያችሁት እቤታችሁ ባለ በማንኛውም እቃ መጠቀም ትችላላችሁ። በሳህን መጠቀም ትችላላችሁ። በብርጭቆ መጠቀም ትችላላችሁ። ለምሳሌ እኔ እዚህ ጋር ጨሌ በተለምዶ የምንለው ወይም beads ነው የምጠቀመው። እናንተ ጥራጥሬ መጠቀም፣ ጠጠር መጠቀም፣ ቆርኪ መጠቀም ትችላላችሁ። ስለዚህ በዛ እንጀምረ። አሁን የምጠቀመው የሲኒ ማስቀመጫና ጠጠሮችን ነው እኔ የምጠቀመው፣ ጠጠሮችን የምጠቀመው። ስለዚህ ከዚህ በፊት እንደ አወራሁት ወይም እንደ በሰራሁት ቪዲዮ ላይ እንደምታዩት ለምሳሌ 2 ሲባዛ 3 ማለት ምን ማለት ነው? ይሄ የመጀመሪያው group ነው፣ number of group ነው፣ ወይም ደግሞ መደብ፣ ሁለት መደብ አለኝ ነው። ይሄን እንደ መደብ ካሰብኩት ይሄ የሚነግረኝ ምንድነው? እያንዳንዱ መደብ ውስጥ ያለኝ ቁጥር ማለት ነው። Quantity፣ okay፣ መጠን quantity ነው ማለት ነው። ስለዚህ እንደዚህ ወይ ደግሞ ማዟዟርም ይቻላል፣ ማዟዟርም ይቻላል። ለምሳሌ 3 ሲባዛ በ2 ካልኩኝ ወይም three group of two፣ እንግሊዘኛውን group እያላችሁ አስተምሯቸው፣ ልጆቹም group እያሉ ቢለማመዱ ጥሩ ነው። ለምሳሌ three group of two ማለት ነው። ወይም ደግሞ ስንት መደብ አለኝ? ሶስት መደብ አለኝ። እያንዳንዱ ስንት ማለት ነው? ሁለት። ስለዚህ አሁንም ይህንን የምንሰራው በዛ መሰረት ነው። እንጀምር። በዜሮ ስናባዛ ዜሮ ሲባዛ ለምሳሌ ሁለት ሊሆን ይችላል። ዜሮ ሲባዛ ሁለት። ስለዚህ የመጀመሪያውን ለምሳሌ የመጀመሪያውን እንደ መደብ ወይም group ከወሰድኩት፣ okay፣ እንደ መደብ ወይም group ከወሰድኩት እያንዳንዱ መደቡ ስንት አለኝ ማለት ነው? ሁለት ሁለት አለኝ ማለት ነው። ስለዚህ አሁን እኔ ዜሮ መደብ ማለት ማን ነው? ዜሮ መደብ ማለት ማን ነው? የማስቀምጥበት ምንም ነገር የለም። ስለዚህ ይሄ የለኝም። ይሄ በሌለበት ደግሞ ጠጠርን ማስቀመጥ አልችልም። ስለዚህ መደቡ በሌለበት ጠጠሩን ማስቀመጥ አልችልም። ስለዚህ ዜሮ ሲባዛ በሁለት ወይም zero group of two ስንት ይሆናል ማለት ነው? ዜሮ ማለት ነው። ስለዚህ ይሄ የመጀመሪያ ምን ብዬ አስቤው ነው? Group ወይም መደብ አስቤው ነው ማለት ነው። ወይም ደግሞ ምንም ነገር የለም፣ ምንም ነገር የለም። ሁለት ብርን ለምሳሌ ይሄን እንደ ብር ብንወስደው፣ just ምሳሌ እንደ ብር ብንወስደው ማንም የለም። ስለዚህ ሁለት ብርን ለማንም መስጠት አልችልም ነው። ወይም ደግሞ ለምሳሌ በሌላ አባባል ደግሞ ኪሳችሁ ውስጥ ምንም ከሌለ ለሰው ሁለት ብር መስጠት አትችሉም። ስለዚህ እንደዛን ብሎ እንደማሰብ ማለት ነው። አሁን ላዞረው ነው ደግሞ ላዞረው ነው። አሁን ሁለት ሲባዛ ዜሮ ወይም ደግሞ two group of zero፣ two group of zero ማለት አሁን ይሄ የመጀመሪያው ሁለት መደብ ነው። ስለዚህ ሁለት መደብ አለኝ። አንድ አንድ ሁለት፣ ሁለት መደብ አለኝ። ሁለት መደብ አለኝ። እያንዳንዱ ውስጥ ስንት ነው ያለኝ ማለት ነው? ዜሮ ዜሮ። ስለዚህ እዚህ ሳህን ውስጥ እንደምታዩት ምንም ጠጠር የለም። ስለዚህ መደቡ ቢኖር ሳህኑ ላይ ምንም ጠጠር ከሌለ መልሱ ምን ይሆናል? ዜሮ ነው የሚሆነው። ዜሮ ነው የሚሆነው። ይሄ የዜሮ ብዜት ማለት ነው። የዜሮ ብዜት። ወደ አንድ ብዜት ደግሞ እንሂድ። ወደ አንድ ብዜት ደግሞ እንሂድ። One times። ልጆች ጽንሰ ሀሳቡን በዚህ መልኩ መረዳት አለባቸው። ለምሳሌ አንድ ሲባዛ እንበልና ሶስት፣ አንድ ሲባዛ ሶስት። ይሄ መጀመሪያዋን እንደ group ልውሰደው፣ መደብ ማለት ነው። ስለዚህ አንድ መደብ አለኝ። አንድ መደብ እያንዳንዱ ውስጥ ስንት አለኝ ማለት ነው? እያንዳንዱ ውስጥ ስንት አለኝ ማለት ነው? ሶስት።
ሲጀምር እያንዳንዱ ሳህን አንድ መደብ ነው ያለኝ። እዛ መደብ ውስጥ ስንት አለኝ ማለት ነው? ሶስት። ስለዚህ አንድ፣ ሁለት፣ ሶስት። ስለዚህ ጠቅላላ ሳህን ውስጥ ስንት አለኝ ማለት ነው? ሶስት። አንድ ሲባዛ ሶስት ስንት ሆነ ማለት ነው? ሶስት። One group of three ስንት ነው? Three። እሺ፣ አሁን እናዙረው ደግሞ እናዙረው። ምን ማለት ነው? ማዞር ማለት ልክ ይሄኛውን ምን አደርጋለሁ? እንደ group ወስደዋለሁ ወይም መደብ። ሶስት መደብ አለኝ ማለት ነው። ስለዚህ ሶስት መደብ አለኝ። አንድ ሶስት መደብ ስላለኝ ቦታ እንዲበቃኝ አንድ፣ ሁለት፣ ሁለት፣ ሶስት፣ ሶስት፣ ሶስት አለኝ ማለት ነው። ይቅርታ፣ ሶስት አለኝ ማለት ነው። ስለዚህ ይሄ አንድ ሲባዛ ሶስት፣ ሶስት ሲባዛ በአንድ ማለት ነው። ስለዚህ እያንዳንዱ ስንት ነው ያለ ማለት ነው? እያንዳንዱ ስንት ስንት አለ ማለት ነው? አንድ አንድ ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት። ስለዚህ እንደምታዩት ሶስት መደብ አለኝ፣ three group አለኝ and there is one in each፣ እያንዳንዱ ውስጥ ደግሞ አንድ አንድ አለ። ስለዚህ ጠቅላላ three group of one ወይም ሶስት ሲባዛ በአንድ ስንት ነው ማለት ነው? ሶስት ነው ማለት ነው። ሶስት ሲባዛ አንድ ሶስት ነው። ስለዚህ በዚህ መንገድ እስኪ ሶስት one group of four ደግሞ እንሂድ። አሁን ለነገሩ እየበዛ ነው የሚሄደው። One group of four። ስለዚህ one group of four ካለ ስንት ነው ያለኝ? አንድ መደብ ነው ያለኝ ማለት ነው። አንድ መደብ ነው ያለኝ። ስለዚህ አንድ መደብ አለኝ ስኒ ልጠቀም። ስለዚህ እዛ መደብ ውስጥ ስንት አለ ማለት ነው? አራት አለ ማለት ነው። አራት ጠጠር፣ አንድ፣ ሁለት፣ ሶስት፣ አራት። ስለዚህ እንደምታዩት አራት ነው ያለኝ ማለት ነው። አራት ነው። አንድ ሲባዛ አራት ወይም one group of four four ነው ማለት ነው። አሁን ብቀይሮስ ምን ማለት ነው? ቅድም ይሄ ነበረ መደብ። አሁን መደቡን ይሄን ባረግስ ወይም ደግሞ four group of one። ስለዚህ ይሄ ነው group ማለት ነው። አራት group አለኝ። አራት group አለኝ። ስለዚህ እስኪ ላምጣ። አራት group አለኝ። አንድ፣ ሁለት፣ ሶስት፣ አራት። እንደምታዩት አራት group አለኝ። አራት group አለኝ። እያንዳንዱ group ውስጥ ስንት ስንት አለ ማለት ነው? አንድ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ሶስት ጊዜ አራት ወይም ደግሞ አራት ጊዜ አንድ ወይም four group of one in each ስንት ይሆናል ማለት ነው? አራት ሆነ ማለት ነው። አራት ሆነ ማለት ነው። ስለዚህ ልጆች በቀላሉ multiplication ን ወይም ማባዛትን እንዲረዳሉ ማለት ነው። እንዲረዳሉ ማለት ነው።